بسم الله الحمد لله رب العالمين والصلاة والسلام على سيدنا محمد وآله وصحبه أجمعين። ኢዕራብ አይነቶቹ ምንድናቸው የሚለውን እናያለን ዛሬ። قال رحمه الله أنواع الإعراب وأقسامه أربعة። ኢዕራብ አራት ነው። رفع አንድ፣ ونصب ሁለት፣ وخفض ሶስት፣ وجزم አራት። አራት ነው ኢዕራብ ማለት ይላል። ስለዛ ኢዕራብ የምንለው ነገር በ اصطلاح ምንድነው የሚለውን تغيير أواخر الكلمات ብለናል። عند تركيبها مركب ሲሆኑ አረፍተ ነገር ሆኖ ሲመጡ የሚመጣው ለውጥ ማለት ነው ብለናል። ቃላቶች መጨረሻ ላይ እነሱ አራት ናቸው። ረፍዕና ነስብና ጀዝምና ኸፍድና ጀዝም ተብሎ በሶስት በአራት ይከፈላሉ። በአራት ይከፈላሉ ማለት ነው። ከዛ ውስጥ فللأسماء من ذلك الرفع والنصب والخفض ከአራቱ ውስጥ ሶስት ነገር ስም ይወስዳል። አንደኛው ረፍዕ ነው፣ ስም መርፉዕ ይሆናል። والنصب መንሱብ ይሆናል። والخفض ኸፍድም አለ ጀር አለው መኽፉድ ይሆናል። ሶስት። ولا جزم فيها አራተኛው ጀዝም ብለን የጠቀስነው ነገር ስም ውስጥ የለም፣ ስም ውስጥ አይመጣም። መጅዙም የሚባል ስም የለም። وللأفعال من ذلك ለስም ለፊዕል ደግሞ የሚሰጠው ፍዕል ሙዳሪዕ ብቻ ነው የምታረበው መቼም الرفع والنصب والجزم ሶስቱን ይወስዳል። ولا خفض فيها خفض የሚባል የለም፣ መጅሩር የሚባል ፊዕል የለም። በዚህ ይከፈላል ይላል ኢዕራብ። እንግዲህ ረፍዕ ማለት ምንድነው? ነስብ ማለት፣ ኸፍድ፣ ጀዝም ማለት ምንድነው ስንል እነዚህ ነገሮች ረፍዕ ማለት ይሄ ነው፣ ነስብ ማለት ይሄ ነው ብለን አብራርተን ስናበቃ ይሄንኑን የአረበኛው የተቀመጠውን ስሙን እንጠቀመዋለን እንጂ ረፍዕን ወደ አረበኛ፣ ወደ አማርኛ፣ ወደ ኦሮመኛ፣ ነስብን ወደ አማርኛ፣ ወደ ሌላ ቋንቋ፣ ጀርን ወደ እንግሊዘኛ፣ ኸፍድን አናረግም። ምክንያቱም ይሄ ስም ለሆነ ነገር ተሰጥቷል፣ ስም ሆኖ ባለበት ነው የምንጠቀመው ማለት ነው። ረፍዕ ማለት ምንድነው? ነስብ ማለት፣ ኸፍድ፣ ጀዝም ማለት ምንድነው የሚለውን አብራርተን መረዳት ብቻ ነው የሚጠበቅብን። አብራርተን ከተረዳን በኋላ ሁሌ ረፍዕ፣ ነስብ፣ ጀር እያልን እንጠቀማለን ማለት ነው። ሻሪሑ ምን ይላል? وأقول أنواع الإعراب التي تقع في الاسم والفعل جميعا ስምም ፊዕልም ላይ የሚመጡ የኢዕራብ አይነቶች أربعة አራት ናቸው። الأول የመጀመሪያው الرفع ነው። والثاني ሶስተኛ النصب ነው። والثالث الخفض አራተኛው الجزم ነው አለ። ولكل واحد من هذه الأنواع الأربعة معنى في اللغة ومعنى في اصطلاح النحاة። رفع፣ نصب፣ جر፣ جزم አራቱም በቋንቋ ደረጃ የራሳቸው ትርጉም አላቸው፣ ወደ ሌላም ቋንቋ ሊተረጎሙ የሚችሉ። በኢስጢላህ ደግሞ እንደ ነሕው ደግሞ የተሰየሙበት የተሰጣቸው ሙሐደድ የሆነ ማዕና አላቸው ይላል። ታዲያ በዝርዝር ማዕናቸው ምንድነው ስንል አማ ረፍዑ ረፍዕ የሚባለው ፈሁወ ፊ ሉገቲ በቋንቋ አልዑሉው ወልኢርቲፋዕ ከፍ ማለት ከፍታን የሚያሳይ ነገር ነው ረፍዕ ማለት። ወረፈዕናሁ መካናን ዐልያ አለ ቁርአን። ወሁወ ፊ እስጢላሕ ኑሓቲ ግን በኑሓቶች ዘንድ ይሄ في الاصطلاح ተገይሩን መኽሱሱን ልዩ የሆነ የአንድ ቃል መጨረሻ ፊደል ላይ የሚመጣው የሓል መቀየር ነው። ዓላመቱሁ ضመቱ ምልክቱ ضማና የضማን ቦታ የሚተኩ ተተኪዎቿ የሚገልጹት ወይም ምልክት የሚሆኑት። ወሰተዕሪፉ ቀሪበን ማ የኑቡ አን ضመት ፊ ልፈስል ልአቲ በሚቀጥለው ማን ነው ደግሞ የضማን ቦታ የሚተካ የሚባል አለ እንዴ የሚለውን እናያቸዋለን በዝርዝር ይላል። ወየቀዑ አረፍዑ ረፍዕ የምንለው ከአራቱ ሑክም ኢዕራቢ ብለን ካልናቸው ረፍዕ የሚባለው ምን ምን ላይ ይመጣል? ፊ ኩል ምን ልስሚ ወልፊዕል ስምም ላይ ፊዕል ሙዳሪዕም ላይ ይመጣል። ለምሳሌ نحو يقوم علي ስንል يقوم فعل مضارع ነው፣ مرفوع ነው። علي ስም ነው፣ مرفوع ነው። يقوم فعل مضارع مرفوع لتجرده عن الناصب والجازم የተቀጠለበትም ነገር የለም። علي فاعل مرفوع علامة الرفع ضمة ይሆናል ሁለቱም ቦታ ላይ። يصدح البلبل ስንል يصدح فعل مضارع ነው፣ البلبل ም እንደዛው ስም ነው። ስለዛ فعل مضارع ም ላይ مرفوع ሆኖ مرفوع የምንለው حكم ይመጣል፣ رفع የምንለው ነገር ይመጣል፣ እንዲሁም ስምም ላይ ይመጣል ማለት ነው። وأما النصب فهو في اللغة نصب ብለን ያልነው ደግሞ حكم إعرابي ሁለተኛው حكم إعرابي በቋንቋ ደረጃ الاستواء والاستقامة استواء አንድ ነገር በሆነ እኩል መሆን መቅጣጨት፣ استقامة استقام የሚል ትርጉም እንዲህ አይነት ትርጉም ነው ያለው በቋንቋ ደረጃ። اصطلاحا ግን تغير مخصوص ልክ እንደ ቅድሙ ማለት ነው፣ እንደ ረፍዑ تغير مخصوص ልዩ የሆነ የሚመጣው ለውጥ ነው በቃላቶች ውስጥ። علامته الفتحة ምልክቱ ፈትሐ የሆነ ቅድም ምልክቱ ضማ የሆነ ነበር እና وما ناب عنها የፈትሐን ቦታ የተኩ ነገሮች ምልክት የሚሆኑለት። ስለዛ ضማ ቦታዋን የሚተኩላት ነገሮች አሏት፣ ፈትሐም እንደዛው ነው ማለት ነው። ويقع النصب في كل من الاسم والفعل أيضا ስምም ላይ ፊዕልም ላይ ይመጣል። እሱም እንደ ረፍዕ ለምሳሌ لن أحب الكسل ብንል لن أحب الكسل أحب فعل مضارع ነው منصوب፣ الكسل ያው اسم ነው ግን منصوب፣ ሁለቱም منصوب ሆኖ ቁጭ አሉ ማለት ነው። وأما الخفض ደግሞ فهو في اللغة التسفل ወደ ኋላ መቅረት የዘቀጠ ነገር የሚል የዑሉው ተቃራኒ ማለት ነው በቋንቋ። اصطلاحا ግን وهو في الاصطلاح تغير مخصوص علامته الكسرة ከስራ የምታመለክተው እና وما ناب عنها እሷን ቦታዋን የሚተኩ አሉና የእሷን ቦታ ወይም የሚተኩ ነገሮች ምልክት የሚሆኑለት ለውጡ ነው። ولا يكون الخفض إلا في الاسم ይሄ ስም ብቻ ውስጥ ነው የሚሆነው። ምን ትላለህ? نحو تألمت من الكسول الكسول የሚል አሁን مجرور ነው ምን ስለገባበት ስም ስለሆነ። وأما الجزم አራተኛው فهو في اللغة القطع መቁረጥ አንድ ነገር ማለት ነው። اصطلاحا ግን تغير مخصوص ልክ እንደ ቅድሙ ግን علامته السكون የሱ ደግሞ ምልክቱ ምንድነው? سكون። وما ناب عنه የስኩንን ቦታም የሚተኩ ነገሮች ምልክት ይሆኑለታል። እሱም ብዙ ምልክቶች አሉት ማለት ነው። ولا يكون الجزم إلا في الفعل المضارع مضارع فعل ላይ እንጂ ደግሞ እሱ አይሆንም ጭራሽ ስም ላይ። لم يفز متكاسل ስንል يفز ያለው فعل ምን ሆነ? مجزوم ሆነ። ለምን? لم ስለገባበት لم حرف جزم ናታ። يفز فعل مضارع مجزوم بلم ሆነ። علامة الجزم سكون ነው። فقد تبين لك أن أنواع الإعراب على ثلاثة أقسام ኢዕራብ በሶስት ይከፈላል ማለት ነው ይላሉ ሼኹ። አንደኛው قسم مشترك بين الأسماء والأفعال ፊዕልም ላይ ስምም ላይ የጋራቸው የሆነ حكم إعرابي አለ። እሱም الرفع والنصب ነው። ረፍዕና ነስብ ላይ ሁለቱም ይገናኛሉ። وقسم مختص بالأسماء ስም ብቻ ላይ የሚመጣ ደግሞ አለ የግሉ የሆነ እሱም خفض ነው جر የምንለው። ሌላው وقسم مختص بالأفعال فعل ላይ ብቻ የሚመጣ አለ። ማነው ደግሞ እሱ? وهو الجزم جزم ነው አለ። ረፍዕም ነስብም ጀርም ጀዝምም አራቱም ብዙ ብዙ ምልክቶች አሏቸው ማለት ነው ከአንድ በላይ። ضማ የረፍዕ ምልክት ሲሆን ሌላም ምልክት አለ የሱም ቦታ የሚተካ ብለናላ። ከስራም እንደዛው፣ ነስብም ፈትሐም እንደዛም፣ ስኩንም እንደዛም። ስለዛ علامات الرفع፣ علامات النصب፣ علامات الجر፣ علامات الجزم አሉ ማለት ነው። እነዛን በሚቀጥሉ ትምህርቶቻችን እናያቸዋለን ማለት ነው ኢንሻአላህ። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار።